ትልቅ ተአምራቶቹን ካሳየበት ነገር መካከል ንቦች ናቸው። ንቦች ምን ያደርጋሉ? ያው ወንዶች አብዛኛው ጊዜ ለ reproduction፣ ለመራባት reproduction ምናምን ነው በቃ እንትን የሚሉት እንጂ ከዛ በተረፈ ሌላ ስራ የላቸውም። ሌሎች ስራዎች ሊኖራቸው ይችላል፣ ግን የማምጣት ይዞ የመምጣት ምናምን ስራ ይሄ አበባ ላይ የሄዱ ለቅሞ የማምጣት ስራ የሴቶቹ ስራ ነው። የሴቶቹ ንብ ስራ ነው። ሌላኛው ያው ድንጉላዎች አሉ ምናምን፣ እነዚህ ሁሉ አሉ። ግን አላህ መርጦ ደግሞ የሴቷን ስራ ሴት እንደሆነች ይህንን ሁሉ የምታደርገው ደግሞ ስለ ሆድም የተናገረው ነገር አለ። በሱረቱ ናህል ምዕራፍ 16 ከቁጥር 68 እስከ 69 እንዲህ ይላል። አረብኛውን በደንብ የምታውቁ ሰዎች ክርስቲያኖች ካላችሁ አዳምጡ። ምን ይላል መሰላችሁ? ምን ይላል? ወአውሓ ረቡክ፣ ጌታ አወረደላት ነገራት። ወላሂ ሰዎችን የፈለጋችሁትን mass sport ን ብታሳያቸው የፈለጋችሁትን ነገር ብታደርጉ ንብ የምትሰራውን ነገር መስራት በጣም ከባድ ነው። ዝም ብሎ የሚገኝ ነገር አይደለም። በ dancing የሚባል communication አላቸው። በዛ communicate ሊያደርጉ የሚችሉት አላህ ካላሳወቃቸው በስተቀር ዝም ብሎ ይኸው። ለዛ ነው አላህ وأوحى ربك إلى النحل አለ። ወደ ንቦችም ምን አደረገ? አሳወቃቸው፣ እውቅናን ሰጣቸው፣ እውቀትን ሰጣቸው። ከዛ ምን አላቸው መሰላችሁ? أن اتخذي من الجبال بيوتا ومن الشجر ومما يعرشون፣ ቤትን ያዥ አላት። ከዛስ ثم كلي፣ ከዛም ብይ ብይ ማለትም ያው من كل الثمرات፣ ከብዙ አይነቶች ብይ። ማን ነው ብይ እያለ የሚያናግረው? ሴቷን። ልብ አድርጉ። ብይ በኋላ አማርኛውን አነብላችኋለሁ። فاسلكي سبل ربك፣ ፍሬዎቿ ሁሉ ብይ ብይ፣ የጌታሽንም መንገዶች ለአንቺ የተገሩ ሲሆኑ ግቢ። ከሆዶቿም፣ ከምኖቿ? ከሆዶቿ። ለምንድን ነው ሆዶቿ የሚለውን ነገር የተጠቀመው? ያጀማ ለምንድን ነው ሆድ ያላለው? ከሆዷ ለምን አላለው? ለምን ከሆዶቿ አለ? አንድ ጊዜ ላሳያችሁ። የንቦች ሆድ አንድ ሆድ ብቻ አይደለም ያጀማ። የንቦች ሆድ honey stomach እና ሌላ stomach አለ። ተግባባን? ሆዶችን ያላት እንጂ ሆድ ብቻ አይደለም ያላት። ንብ ሆዶችን ያላት እንጂ ሆድ ብቻ አይደለም ያላት። ሆዶች አላት፣ ሆዶች። ሱብሃንአላህ ሱብሃንአላህ ሱብሃንአላህ። ከዛ ምን አለ? فكلي፣ እሺ ምን አለ? ያው من بطونها አለ። ተመልከቱ፣ من بطونها شراب። ያው ቆይ አማርኛውን ብዙዎች እንዲገባችሁ ማለት ነው። በእርሱም ውስጥ ለሰዎች አለ። Okay ከዚህ ላንብብና እሺ የተገሩ ሲሆኑ ግቢ አለ። የተገሩ በቃ ገር ነው፣ አላህ ነው ያገራላት ለእሷ ማለት ነው። ከዛ ምን አለ የታለሽ? በእርሷም ውስጥ አለ፣ በምን? በማር ውስጥ ማለት ነው። ለሰዎች መድኃኒትም አለበት አለ። መድኃኒት አለበት አለ። ይሄ መድኃኒትነት አሁን በዘመናችን ላይ ትልቁን የመድኃኒት ስራ የሚሰራው ከንብ ነው ራሱ፣ ማለትም ከማር ነው። አብዛኛው በቃ ብዙ በጣም በሚገርም ሁኔታ ከማር ብዙ መድኃኒት ነው የሚሰራው። ለዛ ነው አላህ ምን አለ? በዚህ ውስጥ ለሚያስተነትኑ አለ። ልብ አድርጉ። ቁጭ ብሎ ዛሬ እኛ እንዳስተነትነው ለሚያስተነትኑ ህዝቦች በእርግጥ ምን አለ አለ? ተአምር አለበት አለ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተአምር አለበት አላህ። ለዛ ነው ቁርአን እውነት መሆኑን እስከሚያምኑ ድረስ ተአምሮቻችንን እናሳያቸዋለን ያለው። እናሳያቸዋለን አለ። ተአምር ለሚያስተነትን ህዝብ ተአምር አለበት አለ። ሱብሃንአላህ ሱብሃንአላህ። Okay ሌላ ደግሞ ላሳያችሁ እስቲ። ገና ጀምር ነው መጨረስ ነው ያጀማ፣ ገና ነን። እሺ ሱረቱል ካህፍ ላይ ማን ነው ሱረቱል በቀራ ምዕራፍ 2 ቁጥር 143ን ጉዳይ ነው የምንናገረው ማለት ነው። እንደምታውቁት ሱረቱል በቀራ ስንት ምዕራፍ ነው ማን ነው ስንት ሱራ ነው ያለው? ሱራዎቹ ማን ነው ይቅርታ፣ ስንት አያ ነው ያለው? ማለትም verse ኦች ማለት ነው። አንዴ ውሃ ልጠጣ ይቅርታ። እሺ ደከመኝ። ቢስሚላህ። 286 verse ኦች ነው ያሉት። 286 ምን verse ኦች።
የሚገርማችሁ አላህ አንድ የተናገረው ነገር አለ። ምን አለ መሰላችሁ? ወከዛሊከ ጀዐልናኩም ኡመተን ወሰጣ አለ። ኡመተን ወሰጣ፣ መካከለኛ ህዝቦችም አደረጋችሁ አለ። ኡመተን ወሰጣ፣ መካከለኛ ህዝቦችም አደረጋችሁ አለ። Okay፣ ለመሆኑ ይሄ መካከለኛ አደረጋችሁ የሚለው ስንት ነው ሲባል፣ ለመሆኑ 286ን ለሁለት ስታካፍሉት ስንት ነው የሚመጣው? እስቲ ያጀማ ከታች ጻፉልኝ። ስንት ይመጣል? እስቲ ስንት ይመጣል? መካከለኛ የሚለውን እስቲ እንፈልገው። 143 ነው። ይሄ ወሰጣ የሚለው ስንት ላይ ነው የሚገኘው? እስቲ ይዩልኝ። 143ኛው አያ ላይ ነው የሚገኘው። ገጠመኝ ነው ያጀማ፣ ይሄ ገጠመኝ ነው። ገጠመኝ ነው ወይ? አሁንም ገጠመኝ ነው በሉን እ ገጠመኝ ነው በሉን። እሺ፣ ሱብሃንአላህ ወሚነል አጃኢብ። Okay፣ ሱረቱል ካህፍ ላይ ደግሞ እዩ። ሱረቱል ካህፍ አላህ ሱብሓነሁ ወተዓላ የዋሻዎቹን ሰዎች አስመልክቶ የተናገረው ነገር አለ። የዋሻዎቹን ሰዎች አስመልክቶ የተናገረው ነገር አለ። ምን አለ መሰላችሁ? አላህ እነሱ ከጀመሩበት ከቁጥር 9 ጀምሮ፣ ምዕራፍ 18 ከቁጥር 9 ጀምሮ أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا ካለበት ቁጥር ጀምራችሁ ወደ ታች ትወርዱና እስከ قل الله أعلم بما لبثوا له غيب السماوات والأرض እስከሚለው፣ أبصر به وأسمع ما لهم من دونه من ولي ولا يشرك في حكمه أحدا እስከሚለው ብትሄዱ የምታገኙት ስንት ነው ሲባል መጀመሪያ ስንት ነው? ولبثوا في كهفهم 300 سنين وازدادوا تسعا አለ። ስንት ነው የቆዩት አለ? 300 ዓመት ቆዩና 9 ቀንም ጨመሩበት አለ። 9 ቀን፣ 9 ቀን። ስለዚህ አጠቃላይ ስንት ይሆናል? 309 ቀን ይሆናል ብትቆጥሩት ማለት ነው። ከዛ ከላይ ጀምሮ እስከ ታች ድረስ ያለውን ብትቆጥሩት ማለት ነው። ብትቆጥሯቸው ስንት ነው የሚመጣው? 309 ይመጣል። ያ ጀማ፣ 309 ይመጣል። አሁንም coincidence ነው በሉኝ፣ ገጠመኝ ነው በሉን። እሺ፣ ከዚህ ጀምራችሁ እስከ ታች ድረስ ብትቆጥሩ ለምሳሌ የመጀመሪያው verse ስንት አለው? የመጀመሪያው verse 9 አለው። ማነው? ዘጠነኛው verse 10 አለው። 10ኛው verse 16፣ 11ኛው 17 እያለ ቆጥራችሁ ታች ስትወርዱ ስንት ይመጣል? 109 ይመጣል ማለት 309 ይመጣል። ሱብሃንአላህ ሱብሃንአላህ፣ በጣም የሚገርም ነው ማለት ነው። ይሄንን ሰውዬ አላሳያችሁም። ይሄ ሰውዬ ማን እንደሆነ ታውቃላችሁ። ምናልባት እንዳይዘጋብኝ ሰግቼ ነው። ማን ነው ይሄ? ፊርዓውን ነው አይደለ? ፊርዓውን፣ ፊርዓውን። እሺ፣ ስለሱ ምን ብሏል አላህ ለመሆኑ? አሁን የት ነው የሚገኘው? እስቲ መጀመሪያ ንገሩኝ። የት ነው የሚገኘው? የት ነው የሚገኘው? የአላህ እርግማን በሱ ላይ ይሁንና የት ነው የሚገኘው? ግብፅ ውስጥ ነው አይደለ? አዎ፣ ግብፅ ውስጥ ይገኛል። ምንድነው ሰዎች ይጎበኙታል፣ እየሄዱ ጉብኝት ያደርጋሉ እሱ ጋር እየሄዱ። አላህ ግን እሱ ከመገኘቱ በፊት፣ አላህ ከመገኘቱ በፊት ምን ብሎ ተናገረ? በሱረቱ ዩኑስ ምዕራፍ 10 ቁጥር 92 ላይ እንዲህ ይላል። ተመልከቱ። ዛሬማ አለ፣ ዛሬማ በኋላ ማን ነው ከኋላ ላሉት፣ ከሱ በኋላ ላሉት ተአምር ትሆን ዘንድ በድን ሆነ ከባህሩ እናወጣሃለን ተባለ። ማን ነው ከባህሩ የሚወጣው? ባህሩ አስጥሞ አይወስደውም። ባህሩ ትተፋዋለች። አላህ ባህሩ እንደማይውጠውና ከባህሩ እንደሚወጣ፣ ባህሩ ወጥቶ ከዛ ለሰዎች ከኋላ ላሉት ህዝቦች ተአምር ትሆን ዘንድ በድን ሆነ ከባህር እናወጣዋለን ተባለ። ከሰዎችም ብዙዎች ተአምራታችንን በእርግጥ ዘንጊዎች ናቸው። ያ ጀማዓተል ኸይር፣ እንዴ ማን የተናገረው ይህንን? እንዴ ማን የተናገረው? ከዛ ከሆነ ጊዜ በኋላ በ18 ምናምን ነው የፈርዖን እንትን የተገኘው። ከዛ በኋላ Egypt ውስጥ ተቀምጦ ሰዎች እስካሁን ድረስ የሚጎበኙት ማለት ነው። ተአምር። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ወላሂ ከአላህ በቀር በእውነት የሚገዙት አምላክ የለም። ወላሂ ላዚም የለም ነው የምላችሁ፣ የለም። እንዴ ይኸው እኮ አሁን እኮ እዛ ሆኖ በዚህ መልክ እኮ ይጎበኛል። ልብ አድርጉ፣ በዚህ መልክ። Anyways እንቀጥል ደግሞ ሌላ። Okay፣ እስቲ ደግሞ እንቀጥል። ምን ይላል እስቲ መጀመሪያ እዚህ ጋር ቁርአኑ ላይ ምን እስቲ አላህ በሱረቱ ነበ ምዕራፍ 78 ቁጥር 6 እና 7 ላይ እንዲህ ይላል። ምን ይላል? ألم نجعل الأرض مهادا والجبال أوتادا። ሱብሓነላህ። ألم نجعل الأرض مهادا፣ ምድርን ምንጣፍ አላደረግንላችሁም ምን ይላል። አንጻራዊ ንግግር ነው። በነገራችን ላይ እመጣበታለሁ። አንጻራዊ ንግግር ነው። አንጻራዊ ንግግር ማለት ምን ማለት ነው ሲባል እኔ ጭንቅላት ላይ የሆነ በረሮ ቢኖር፣ እኔ ጭንቅላቴ ወይ ደግሞ germ ይኑር ይባላል። የሆነ germ አለ ጭንቅላቴ ላይ። ያ germ አንጻራዊ ለዛ germ የኔ ጭንቅላት ዝርግ ነው። ተግባባን። ስለዚህ አላህ ምን አደረገ? ምድርን ምንጣፍ አላደረገላችሁ ምን አለ? ወይ አማርኛውም ጠፋኝ። ከዛስ والجبال أوتادا፣ ተራራዎችንስ ጋራዎችንስ ችካሎች አላደረግንምን? ችካሎች what does it mean? ችካሎች ማለት ምን ማለት ነው? ያጀማ ያው ተመልከቱ፣ እንግሊዝኛው ላይ "and the mountains as a series of pegs" አለ። Pegs ምን ማለት ነው? ይኸው series of pegs ማለት ልክ እንደዚህ ችካሎች ማለት ነው። እንደ anchor bolt እኛ የምንላቸው ምናምን እንደዚህ አይነት ነገሮች ማለት ነው። እነዚህ bolt ኦች ናቸው። እና ተመልከቱ፣ በዚህ መልክ ነው ተራራ ያለው ማለት ነው። ተራራ ልክ እንደ ችካል ምድር ውስጥ ቸክሎ ምድር እንዳታረገርግ የሚቀመጥ የሆነ ነገር ነው ራሱ። ሱብሃነላህ ሱብሃነላህ። ተመልከቱ፣ ያው ተራሮች ከላይ ባለ ካላቸው ይልቅ ወደ ታች የሚወርደው የረዘመ ነው የሚሆነው። እንደው የሚገርማችሁ ነገር ምድርን ለእናንተ እንዳታረገርግ በውስጧ ተራሮችን ችካል አላደረግንላችሁምን በማለት አላህ ሱብሓነሁ ወተዓላ ስለ ተራራዎች ተአምራዊ ንግግርን ይነግረናል ማለት ነው። የሚገርማችሁ የተአምሩ ተአምር ደግሞ የተአምሩ ተአምር ወላሂ በጣም ነው የሚገርመኝ ነገር፣ በጣም ይገርመኛል። ሱብሃነላህ። ተመልከቱት በሱረቱ ናህል ላይ እዛው፣ ይቅርታ፣ በሱረቱ ነምል ምዕራፍ 27 ላይ ቁጥር 88 ላይ እንዲህ ይላል። ቆይ አንድ ጥያቄ ልጠይቃችሁ መጀመሪያ ከታች አንድ ጥያቄ። ተራራዎች ይንቀሳቀሳሉ ወይስ አይንቀሳቀሱም? ተራራ ይንቀሳቀሳል ወይስ አይንቀሳቀስም? እስቲ መልሱልኝ ጀማ። ተራራ ይንቀሳቀሳል ወይስ አይንቀሳቀስም? ስታዩት በአይናችሁ እንዲህ በአይን ስታዩት ይንቀሳቀሳል? በጭራሽ አይንቀሳቀስም። No way። በአይን ስታዩት አይንቀሳቀስም። በአይን እንዲህ በአይን እኔ ተራራ እንዴት ነው የሚንቀሳቀሰው? የምታዩት ተራራ ይንቀሳቀሳል እንዴ? ጀማ ምን ሆናችሁ? አላህ ምን አለ በቁርአን ላይ? ጋራዎችንም እሷ እንደ ደመና የምትተላለፍ አለ። ወላሂ ተመልከቱ፣ እንደዚህ አይነት ተአምር የለም። እንደ ደመና ደመና እንዲህ ነው የሚተላለፈው። ልብ አድርጉ። እንደዚህ ደመና እንዲህ ይተላለፋል እንደምታውቁት እንደ ደመና አስተላለፍ የምትተላለፍ ስትሆን የቆመች ናት ብለህ የምታስብ ሆና ታያታለህ። ወላኪን ግን የቆመች አይደለችም ይላል። የቆመች መስላ ታያታለህ አለ። የቆመች መስላ ታያታለህ። የዚያን ነገር ሁሉ ቆይ ይህንን እመለስበታለሁ። ምን ማለት ነው ለመሆኑ? ይህንን ጥናት ታውቁታላችሁ ለመሆኑ? ተራሮች ራሱ እንዴት እንደሚመሰረቱ folding ምናምን የሚባል ትምህርት ታውቃላችሁ? ይኸው በሁለቱ መካከል እንደዚህ አይነት መተላለፍ በሚፈጠር ሰዓት ትልልቅ rift valley ዎች የሚፈጠሩበትና ተራሮችም የሚፈጠሩበት ምክንያት ይሄ ነው። ተራሮች ከላይ የሚንቀሳቀሱ መስለው አይታዩም። ወላኪን ግን ውስጣቸው በጣም እንቅስቃሴ አለ፣ እንቅስቃሴ አለ። ይህንን ታዲያ ማን የነገራችሁ ለመሆኑ? ማን የተናገረው? ማን ይህንን አታስታውሱም? ትምህርት ላይ አታስታውሱም? ስንተኛ ክፍል እንደሆነ አላስታውስም ወላሂ። ከዛ ምን አለ መሰላችሁ? ስለ ሚስጥር አወራ አላህ። ይሄ ሚስጥር መሆኑን የዚያን ነገር ሁሉ ያጠነከረውን የአላህን ጥበብ ተመልከት አለ። እርሱ በምትሰሩት ሁሉ ውስጥ አዋቂ ነው። እንኳን አይደለም የተራሮችን ይቅርና እንዲህ የሚነግራችሁን የእናንተ ልቦች ራሱ እናንተ ልቦች ውስጥ ራሱ ያለውን ነገር ወላሂ ጠንቅቆ የሚያውቅ ጌታ ነው በማለት አላሁ ሱብሓነሁ ወተዓላ ተአምራዊ ንግግሩን ነገረን። ያ ረሕማን አላሁ አክበር ወላሂ። Okay፣ ለመሆኑ ዓለማችን ላይ በዘመናችን በፎቅ የሚወዳደሩት ረዥሙ ፎቅ የት ሀገር ነው ያለው? የት ነው እስቲ ለመሆኑ ረዥሙ ፎቅ ያለው ለመሆኑ የት ነው? እስቲ ንገሩን፣ ያጀማ ንገሩን እስቲ የት ነው? የት ነው ለረዣዥም ፎቆች ያሉት? ዱባይ። ከዛ አሁን ደግሞ ረዥሙ ፎቅ የሚሆነው የት ነው ያለው? ጅዳ ነው አይደለ? ባለሳሳት ካልተሳሳትኩ ጅዳ መሰለኝ። 1000 ኪሎ ሜትር ማለት ማን ነው? 1 ኪሎ ሜትር፣ 1 ኪሎ ሜትር የዛ የአሁኑን ሊበልጠው ነው ራሱ። አሁን የዚህኛውን ሊበልጥ ነው። አሁን እየተገነባ ነው ራሱ። ነብዩ ታዲያ ምን ተናገሩ? ስለዚህ ምን ነው የተናገሩት? ምን አሉ መሰላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው ተናገሩ? እሺ፣ I think ምን ላይ ነው የተቀመጠው ሐዲሱ? አባ ሁረይራ ነው። ሁላሰቱ ሑክሙ ሐዲስ። እሺ፣ ሳሂ ነው። እሺ፣ አዎ፣ ሱነን ዳረ ቁጥኒ ማን ነው? ተኽሪጁ ሱነን ዳረ ቁጥኒ፣ ዳረ ቁጥኒ ላይ ታገኙታላችሁ። ቁጥር 36 39 ላይ። እሺ፣ ምን ይላል? إن من أشراط الساعة ከሰዓቲቷ ከመምጣት ጉዳይ አስመልክቶ ምንድን ነው? أن يرى رعاء الشاة እነዛ ፍየል የሚጠብቁ ሰዎች፣ ወደታቸው ደግሞ ወርጄ እነግራችኋለሁ። رؤوس الناس የሰዎች የከበሩ ይሆናሉ አሉ። የከበሩ ሰዎች ይሆናሉ። በምን ምክንያት ነው? ነዳጅ። እሺ፣ የነዳጅ ጉዳይ አለ። የከበሩ ሰዎች ይሆናሉ አሉ። ዛሬ የምታያቸው ግመል ጠባቂና ፍየል ጠባቂ የሆኑ ሰዎች፣ ዛሬ የምታያቸው እነዚህ ፍየል ጠባቂና ግመል ጠባቂ የሆኑ ሰዎች የሰዎች የበላይ ይሆናሉ አሉ። ሀብታም ይሆናሉ። ሀብታም ይሆናሉ። لا إله إلا الله። وأن يرى حفاة عراة። ይሄኛው ላይ ሳይሆን በዚህ ሪዋያ ላይ ላሳያችሁ። በዚህ ሪዋያ ላይ ምን ይላሉ መሰላችሁ? وأن ترى الحفاة العراة እነዛ ባዶ እግራቸውን የሚሄዱ፣ ጫማ የሌላቸው፣ ልብስ የሌላቸው፣ رعاع الشاة ፍየል የሚጠብቁ፣ يتطاولون في البنيان ይወዳደራሉ። በምን? ፎቆችን ረዣዥም ፎቅ በመገንባት ይወዳደራሉ። እነዛ ቅድም የተባሉት ረዣዥም፣ ይኸው في البنيان አለ፣ ረዣዥም ፎቅ በመስራት ይወዳደራሉ አሉ። ማን ነው ይሄንን ያለው? ማን ነው ይሄንን ያለው? ንገሩን እስቲ። الله أكبر። اللهم صل وسلم على نبينا محمد። اللهم صل وسلم على نبينا محمد። ሱብሓነላህ፣ ሱብሓነላህ። አቡ ዳውድ 4695 ላይ ታገኛላችሁ ማለት ነው። አው ሌላ ደግሞ ልናይ ነው። እሺ፣ ምን አለ መሰላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም لا تقوم الساعة حتى يكثر الهرج وحتى يعود أرض العرب مرجا وأنهارا አሉ ነቢ ሰለላሁ ዐለይሂ ወሰለም። ምን አሉ መሰላችሁ? መገዳደል እስከሚበዛ ድረስ ሰዓቲቱ አትቆምም አሉ። መገዳደል ያው አሁን obviously ሰዎች ይገዳደላሉ፣ ምንም ጥያቄ የለውም። አሁን ቁም ነገሬ እዚህ ላይ ነው ያለው። አረብ ሀገሮች አሁን ካሉበት ሁኔታ አሉ ወደ አረንጓዴነት እስከሚመለስ ሰዓቲቷ አትቆምም፣ ወንዞቿም እስከሚመለሱ ድረስ። ወንዞች ነበሯት፣ ወንዝ ነበረ ድሮ ማለት ነው። እስከሚመለሱ ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ተመልከቱ አሁን ያለበትን የአረብ ሀገር፣ ሳውዲ ያላችሁ ሰዎች ደግሞ ታውቁታላችሁ እንዴት እንደሆነ ተመልከቱ። መጀመሪያ የነበረበትን ሁኔታ፣ አሁን ያለበትን ሁኔታ ተመልከቱ። አሁን ያለበት ይኸው፣ መጀመሪያ የነበረበትን ሁኔታ እዩ። ይኸው ወንዞች እየተመለሱ መሆኑ የሚታይ ነገር ነው። ገና ወደፊት ደግሞ በጣም ብዙ ነገር ነው የምናየው ኢንሻአላህ። ገና በጣም ብዙ ነገር። ሱብሃንአላህ፣ ሱብሃንአላህ። ወላሂ በጣም የሚገርም እኮ ነው። ኧረ አያልቅም ያጀማ። ዛሬማ በደንብ ነው የምናወራው ኢንሻአላህ፣ ብዙ ነው የምናወራው። Okay፣ ሌላ ደግሞ አላህ በሱረቱል ቅያማ ምዕራፍ 75 ቁጥር 3 ላይ እንዲህ ይላል፣ أيحسب الإنسان أن لن نجمع عظامه بلى قادرين على أن نسوي بنانه። ሱብሓነላህ፣ ምን አለ? Does human being think ለመሆኑ የሰው ልጅ ያስባልን? That we will not assemble ለመሆኑ ማን his bones ይሄ ምንድን ነው አጥንቶቹን ማንሰበስብ ይመስለዋልን? We will indeed በእርግጥም እናደርገዋለን። ምንድን ነው የሚያነጻጽረው?
እንዴ okay። ከዛ no doubt እንዳውም አለ አላህ በቁርአን ላይ بلى